ሰላም ጤና ይስጥልኝ። ውድና የተከበራችሁ የነፂ የማርያም YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። አዳዲስ ቪዲዮዎች እንዲደርሷችሁ ከጎኗ ያለችዋን የደውል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ በድጋሚ ስለ ልጅ ቶፊክ ነው። ትላንትና ስለ ልጅ ቶፊቅ ሰርቼላችሁ ነበር ቪዲዮ። እንግዲህ ልጅ ቶፊክ ፍቅረኛ ነች ብሎ የሚያመጣት ልጅ አለች። ይቺ ልጅ ግን እኔ አስተያየት ሰጥቻለሁ ትላንትና፣ ድራማ እየተሰራብን ነው፣ እንንቃ እንንቃ፣ ድንቃ ድንቅን አታዩትም? ልክ እንደዚህ ነበረ ሲያደርጋት የነበረው። ከዚህ በፊት ያቀረባትን ትክክለኛዋ original ዋ ሚስቴ እያለ ነበር። እንግዲህ ልጅ ቶፊቅም እችን ድራማ ደግሞልናል። እንግዲህ እንደምታዩት ነው። እዚህ ጋር አቀማመጣቸው ራሱ ርቀታቸውን ይዩት እስኪ፣ በሜትር ይለካል እኮ ርቀታቸው ራሱ፣ ፍቅረኛሞች እንዳልሆኑ በጣም በብዙ ነገር ያስታውቃል። ሲቀጥል ጥያቄና መልስ ሲጠያየቁ ግራ ነው እየገባት ያለው፣ ግራ እየገባት ነው የምትመልሰው። ብቻ የሚጠይቃትን ነገሮች በቃ ግራ እየተጋባች ነው የምትመልሰው። የምር እስኪ ጥያቄው ላይ አይታችሁ ከሆነ ለመጀመሪያ ጊዜ ስጦታ መች ነው የሰጠውሽ ይላታል። እንዴ ስጦታ ሰታኝ ታውቃለህ እንዴ? ጠፍቶባት ማለት ነው። ትክክለኛ የሆነ ፍቅር እንደዚህ ነው እንዴ? ከዛ ራሱ አስታወሳት በግድ prank የተደረግሽ ቀን። ፍቅረኛ የሆነ ሰው እኮ የተሰጠበትን ቀን ራሱ እኮ አይረሳውም። ብዙ ነገሮችን ብቻ ስትል ነበር። ምንሽን ስስምሽ ደስ ይልሻል ነው እንደዚህ አይነት ጥያቄ ሲጠይቃት ደግሞ በቃ የምትመልሰው ግራ ገባት። ምን ትበል? እንደ ፍቅረኛ ከንፈሬን እንዳትል shame ያዛት። በቃ ልጅቷ shame ይዟታል። የምር የድራማ ነገር። ግንባሬን ብላ ቁጭ አለች። ግንባሬን አላለችም። ወይኔ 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 ቶፊቅ ቶፊቅ እንደ ድንቃ ድንቅ እንደ ቸሩ ቲዩብ እየተጫወቱብን ነው ድራማ። ቸሩ ቲዩብም ለሚን አፈቅራታለሁ ብሎ እንደዛ ሲያለቅስ ሲያብድ ነበር፣ አይታችኋል። ይሄ ራሱ ድራማ ነው እየተባለ ነው እንግዲህ ያስቡት። ልጅ ቶፊቅ እንኳን ርቀቱን ጠብቆ ነው። ኧረ አሳቁኝ። እና ሲቀጥል ደግሞ የልጅ ቶፊቅ ባለቤት እንግዲህ ዜግነቷ ኢትዮጵያዊት አይደለችም ብሏል። እንግዲህ ጉድ ነው ጉድ ነው ዘንድሮ። ከውጭ ነው ያፈቀረው፣ ጭራሽ የውጭ ዜጋ ነው ያመጣብን። ቤልጅየም ነው ሀገሯ ብሏል። ያደገችውም ቤልጅየም ነው። አለባበሷም እንግዲህ ከዛ ነው ብሏል። እንግዲህ ይሄን አለባበስ ራቁት ምናምን ማሳየት እዛ ያደገችበት ነው። ቤልጅየማዊት ነች እንግዲህ ዜግነቷም እዛው ያደገችበት ነው። ስለለመደች ነው እንደዚህ የምትለብሰው፣ ታስተካክላለች ብሏል። ያው አሁንም በተወሰነ መልኩ አስተካክላለች። Comment ላይ አትስደቡኝ አስተካክላለሁ ብላለች። እሷም የምር ደግሞ እውነት ነው። እኔ ትላንትም ብያለው፣ የሰው ልጅ የሚስተካከለው በስድብ ሳይሆን በምክር ነው። መሳደብ የለባችሁም ሙስሊም እህት ወንድሞቼ አትስደቧት፣ እምነቴንም አስተካክላለሁ ብላለች። እንግዲህ እቺ ልጅ አባባሏ ግን አልገባኝም። እምነቴን አስተካክላለሁ አባባሏ አልገባኝም። እቀይራለሁ ሃይማኖቴን ለቶፊክ ብዬ ነው መሰለኝ አባባሏ። ስለዚህ ሃይማኖት ከሰው ልጅ በታች ሆነዋል ማለት ነው። ቶፊቅ ይበልጣል ማለት ነው ከሃይማኖቷ። እንግዲህ ለቶፊቅ ብላ ነው አስተካክላለሁ የሚባለው እኮ የሆነ እንጃ አለባበስ ምናምን ቢሆን ነው እንጂ ሃይማኖት እንዴት ነው እንደ ቀልድ አስተካክላለሁ የሚባለው? ወይኔ ይቺ ልጅ የነበረችበትንም ሃይማኖት አታውቀውም። አሁንም ወደፊት ልትሄድበት ያሰበችውንም ሃይማኖት እንግዲህ ሳታውቀው ነው የምትገባበት ብዬ ነው የማስበው፣ ብትቀይር ራሱ ማለት ነው። ምክንያቱም እንግዲህ ለቶፊቅ ብላ ነው አስተካክላለሁ እና ስለሰደባችሁኝ ስለ ሃይማኖትም አስተካክላለሁ አለች። ስለ ሃይማኖትም ስትሰድቡኝ ነበር አስተካክላለሁ። እንግዲህ አስቡት፣ እንደ ቀልድ አስተካክላለሁ። ሃይማኖት ቀልድ ሆነ እኮ እንደዚህ። አንድ ሰው አንድን ሃይማኖት ሲይዝ ሳያውቁት ቢያንስ ሁላችንም እውቀት አለን ማለት አይደለም። ሁላችንም እውቀት ኖሮን ሳይሆን ግን በቃ ለዛ ሃይማኖት ምን ያክል መስዋዕት መክፈል እንዳለብን እንኳን ሳናውቅ ነው የምንኖርበት እዛ ሃይማኖት ላይ።
እና እንግዲህ እኔ አላውቅም፣ የነበረችበትንም ሃይማኖት አላጣራውም፣ አላውቅም። ኦርቶዶክስ ትሁን ፕሮቴስታንት ትሁን አላውቅም። ግን ሃይማኖት ሌላ እምነት ምን ነው ምናምን ነገር ሲሏት ነበር። እንግዲህ ሃይማኖቴን አስተካክላለሁ ብላለች እህቴ። አሁንም ወደምታስተካክይበት ሃይማኖት በደንብ ወቂ። ሃይማኖት ቀልድ አይደለም። ሃይማኖት ማለት ከሰው ልጅ ጋር አይወዳደርም። ሃይማኖት ማለት አምላክ የፈጠረን ነው። ስለዚህ ብታስተዊና ብታውቂ፣ እንደዚህ እንደ ቀላሉ ባታይ ሃይማኖትን ጥሩ ነው ላለው። ሲቀጥል እንግዲህ ፍቅረኛሞች ብትሆኑ ግን እኔ ደስ ነው የሚለኝ። በጣም ቆንጅዬ ልጅ ነች። በነገራችን ላይ እኔ መልክ አድናቂ ነኝ። በጣም ነው የምታምረው የእውነት በጣም ማለት ነው። ቆንጅዬ ልጅ ነች። ግን ያው ምን ዋጋ አለው? የውሸት ነው፣ ድራማ ነው፣ ያስታውቃል። በቃ ተነቅቷል። በቃ ብዙ ሰው ነቅቷል። እኔም ነቅቻለሁ። የውሸት እንደሆነ ብዙ ነገሩ ያስነቃል። ጥያቄና መልሱ ላይ ራሱ ያስነቃል። ግን እውነት ቢሆን ጥሩ ነበር። ግን ምንም ማድረግ አይቻልም። እህል ውሃ ነው። ሲቀጥል እሷ የራሷ ህይወት ሊኖራት ይችላል። እሱም ደግሞ ገና አላሰበበትም ይሆናል። እንግዲህ እንዴ እስኪ አስቡት፣ እውነት ቢሆን ኑሮ ይሄንን ሁሉ አመት ዩቱብ ላይ ሲሰራ ብዙ ቦታ ጥያቄ ሲጠየቅ ፍቅረኛ አለች ምናምን ነገር ሲባል የለኝም ነው የሚለው። እንግዲህ ትክክለኛ ፍቅረኛው ከሆነች፣ የ3 ዓመት ፍቅረኛው ከሆነች የለኝም ሲል ምን ነው ደበከኝ? ፍቅረኛ የለኝም እያልክ ለምንድን ነው የምትደብቀኝ? ሌላ ሴት በላይ ላይ ልጠብስ ነው ወይ ብላ አትጠይቋም እንዴ? ቆይ ትክክል ከሆነ፣ እውነትም ፍቅረኛው ከሆነች ማለት ነው። ሲቀጥል ደግሞ አወራራችሁ 3 ዓመት ነው ከተዋወቅን፣ ከዛ በኋላ ፍቅር ከጀመርን አንድ አመታችን ነው ምናምን የማይመስል ማለት ነው። የማይመስል። ለምለም እንኳን ተደንቃ ምንድን ነው ምናምን ሹሃዳ ምናምን ነገር እያለች መጣች። ምንድን ነች ምናምን ነገር ብላ በአረብኛ ራሱ መልእክት አስተላለፈች። ይሄ ማለት ለምለም ራሱ አታውቅም። ለምለም ማለት በጣም የምትግባባው ቅርብ ጓደኛው ነች። ስለዚህ ድራማ ነው ማለት ነው። እና ይህንን ፍትፈታ ላቀርብላችሁ ነው የመጣው ዛሬ። እንግዲህ ለቻናሌ አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ አትርሱ። አዳዲስ ቪዲዮዎች እንዲደርሷችሁ አበረታቱኝ። ውድ የቻናሌ ቤተሰቦች ስለተከታተላችሁኝ አመሰግናለሁ። ቻው ቻው።